ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ የዘላለም ጌታ ነው።
አሜን።
ሰዓቱ በጣም ሄዷል። ፈጠን ፈጠን ብዬ አንዳንድ ሀሳቦችን እንካፈላለን። የረዳን እግዚአብሔር እድሜ ይቀጥልልን። ዛሬን እንድናይ ያደረገ እግዚአብሔር ስሙ የተባረከ ይሁን።
አሜን።
ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው።
አሜን።
አንድ ሁለት ሰዓት ስለማስቀምጣችሁ ተነስተን የእግዚአብሔርን ቃል እናነባለን። ከበዛ 3 ሰዓት ነው። ፈጠን ፈጠን ብለን የመነሻ ጥቅስ አድርጌ የወሰድኩት ሁለተኛ ሳሙኤልን ምዕራፍ 1 ከቁጥር 17 ጀምሮ ርዕስ አድርጌ የወሰድኩት የዛሬ 9 ዓመት ወር 10 ዓመት ትንሽ ሀሳቡን ተናግሬበት ነበረ። ኃያላን እንዴት ወደቁ በሚል ሀሳብ ትዝ የሚላችሁ ሰዎች አላችሁ? At least ሁለት ሰው አለ፣ ሌሎቻችሁ የላችሁ። አዎ፣ ብዙዎች ነበሩ ያን ቀን። አዲስ generation ነው ማለት ነው። ሀሳቡን የወሰድኩት፣ ርዕሱን የወሰድኩት ግን ጠለቅ ብለን ኃያላን እንዴት እንደወደቁ፣ ኃያላን ደግሞ እንዴት እንደተነሱ፣ ኃያላን ደግሞ እንዴት እንደጸኑ እንደ እግዚአብሔር ቃል እናያለን።
አሜን።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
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 እዚህ አሁን በነገርኳችሁ ክፍል ላይ ከቁጥር 17 ጀምሮ እስከ 27 ሳኦልና ዮናታን ከሞቱ በኋላ ዳዊት ለነዚህ ኃያላን የተቀኘው ቅኔ ነው። ምን እያለ ይላል? ከቁጥር 17 ጀምሮ አብረን እናነበዋለን። ዳዊትም ስለ ሳኦልና ስለ ልጁ ስለ ዮናታን ይህንን የሐዘን ቅኔ ምን አለ? ተቀኘ። የምን ቅኔ? የሐዘን ቅኔ ተቀኘ። ይሁዳንም ልጆች ያስተምሩ ዘንድ አዘዘ። እነሆም ይህ በያሻር መጽሐፍ ተጽፏል። የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ። ኃያላን እንዴት ወደቁ! የፍልስጥኤማውያን ቆነጃጅት ደስ እንዳይላቸው፣ የቆላፍም ቆነጃጅት እልል እንዳይሉ፣ በጌት ውስጥ አታውሩ፣ በአስቀሎንም አደባባይ የምስራች አትበሉ። እናንተ በጌልገላ ተራራ ሆይ፣ የሳኦልን ጋሻ በዘይት እንዳልተቀባ የኃያሉም ጋሻ በዚያ ወድቋልና፣ ዝናብና ጠል አይውረድባቸው፣ ቁርባንም የሚበቅል እርሻ አይሁንባቸው። ከሞቱ ደምና ከኃያላን ስብ የዮናታን ቀስት አልተመለሰችም፣ የሳኦልም ሰይፍ በከንቱ አልተመለሰም። ሳኦልና ዮናታን የተዋደዱና የተስማሙ ነበሩ፣ በሕይወታቸውም በሞታቸውም አልተለያዩም። ከንስር ይልቅ ፈጣኖች ነበሩ፣ ከአንበሳም ይልቅ ብርቱዎች ነበሩ። የእስራኤል ቆነጃጅት ሆይ፣ ቀይ ሐርና ጥሩ ግምጃ ያለብሳችሁ ለነበረ፣ በወርቀ ዘቦም ላጌጣችሁ ለሳኦል አልቅሱለት። ኃያላን በሰይፍ ውስጥ እንዴት ወደቁ! ዮናታን በኮረብቶች ላይ ወድቋል። ወንድሜ ዮናታን ሆይ፣ እኔ ስለ አንተ እጨነቃለሁ። በእኔ ዘንድ ውድህ እጅግ የተለየ ነበረ። ከሴት ፍቅር ይልቅ ፍቅርህ ለእኔ ግሩም ነበረ። ኃያላን እንዴት ወደቁ! የሰልፍም ዕቃ እንዴት ጠፋ! እያለ ይቀጥላል። እግዚአብሔር ስሙ የተባረከ ይሁን። መለስ ስንልና ደግሞ ሁለተኛ ሳሙኤል ወይም አንደኛ ሳሙኤል ምዕራፍ 15 ከቁጥር 22 ጀምሮ ያለውን ቃል እናነበዋለን። እኔ ሰዓት ስለሌለ ፈጠን ብዬ አነበዋለሁ። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚሰኙ እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕትነት ማዳመጥም ከአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትን ተራፊንም እንደማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለ ይላል። እንዲህ እያለ ይቀጥላል ወደ ታች። እስቲ እንጸልይ። ሁላችንም እግዚአብሔር በዚህ ቃል ውስጥ እንዲያስተምረን መንፈሳችንን ሰብስበን ልባችንን ከፍተን፣ ጌታ ሆይ እስቲ ለእኔ የሚሆን ነገር በዚህ ቃል ውስጥ ወደ ልቤ አስተላልፍልኝ። መንፈስ ቅዱስ ሆይ አገልግለኝ ዛሬ። እኔ ልቤን ለአንተ ከፍታለሁ። እውነተኛ አስተማሪ የእግዚአብሔር መንፈስ ነው። እሱ ሲመጣ የልብን ይደርሳል። እሱ ሲናገር የልባችንን ኮረጆ ይበረብራል። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እስቲ በቃ ልባችንን፣ እጆቻችንና ልባችንን ወደ ላይ አንስተን ጌታ ሆይ ዛሬ ወደ ልቤ ና፣ ዛሬ በቃልህ እውነት ራሴን እንዳይ እርዳኝ በሉት። ለማንም አልስማ፣ ለራሴ ልስማ። ከዚህ ስወጣ እንደመጣው አልውጣ። አንድ እርምጃ እንኳን ቢሆን ጨምሬ እንድወጣ በኢየሱስ ክርስቶስ ስም ዛሬ በቃልህ በኩል አትለፈኝ በሉት። ኦ ሃሌሉያ፣ ሃሌሉያ። የስ የክብር መንፈስ እኔ ጋብዝሃለሁ፣ ዛሬ እኔ ጋብዝሃለሁ። አንተ ከሌለህ በመካከላችን ለጥቂት ደቂቃ ያህል እንኳን መሰማማት አንችልም። ለጥቂት ደቂቃ ያህል እንኳን ትዕግስት አይኖረንም። በትዕግስት ማዳመጥ አንችልም። መንፈስ ቅዱስ ሆይ ዛሬ የሚሰሙ ጆሮችን እንድትሰጠን፣ እግዚአብሔር የሚያስተውል አእምሮን እንድትሰጠን፣ ቅን ልቦናን እንድትሰጠን፣ ንጹሕ ሕሊናን እንድትሰጠን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም ለማንም አንስማ፣ እኔም ለራሴ ብዬ ልስማ፣ ወገኖቼም ለእኔ ብለው ይስሙ። ጌታ ሆይ ዛሬ በኢየሱስ ክርስቶስ ስም በቃልህ በኩል የሚያልፈው መንፈስ እያንዳንዳችንን እግዚአብሔር ሆይ ካለንበት እንዲያወጣን በኢየሱስ ስም እኔ እለምናለሁ። እግዚአብሔር አባት ሆይ ከአራቱም ማዕዘናት መጥተን አንተ ተገኝተህ ባትናገርም ከሰዎች ሁሉ ምስኪኖች እኛ ነን ጌታ ሆይ። ስለዚህም በኢየሱስ ክርስቶስ ስም ዋጋ ከፍለን መጥተናል፣ እዚህ ደርሰናል። እግዚአብሔር በከንቱ አትለፈን። ዛሬ በኢየሱስ ስም በቃልህ ተገናኘን። በጌታ በኢየሱስ ክርስቶስ ስም እልፍ በሚያደርግ እውነት ተገናኘን። በዘመናችን ሁሉ እግዚአብሔር አባት ሆይ እነሆ እንደ ቱንቢ እግዚአብሔር አባት ሆይ እነሆ ጌታ እንደ መልህቅ ራሳችንን የምንይዝበት የቃል ጉልበት በኢየሱስ ክርስቶስ ስም ወደ ሕይወታችን እየዘለለ እንዲገባ እኔ ጸልያለሁ። በኢየሱስ ክርስቶስ ስም አጥሮችን ሁሉ እየጣሰ፣ ግድቦችን ሁሉ እየጣሰ፣ እግዚአብሔር ሆይ የእኛን እውቀት እየጣሰ፣ አውቃለሁ የምንለውን ነገር ያንን እየጣሰ በኢየሱስ ክርስቶስ ስም ዘልቆ እንዲገባ በኢየሱስ ስም እኔ ጸልያለሁ። አዚም ድንዛዜ በኢየሱስ ስም ይገልበጥ። በኢየሱስ ስም ከቅዱሳን ላይ ይነሳ። ጆሮአቸው እንዳይሰማ ጆሮአቸውን የሚደፍን፣ ጥለው ስለመጡ ነገር እያሰቡ ውስጣቸው እንዲጨናነቅ የሚያደርግ ፍላጻን የሚዘረጋ አሁን በኢየሱስ ስም ይወጋ፣ በኢየሱስ ስም ይመታ። በኢየሱስ ስም ተጽዕኖ ፈጣሪውን ሁሉ ከአየሩ ላይ ገፈፍኩት። በኢየሱስ ስም ፍላጻዎች ወደ ራሱ እንዲመለሱ አዘዝኩኝ። በኢየሱስ ስም ገለበጥኩት። ዛሬ በዚህ ስፍራ ላይ የእግዚአብሔር መንፈስ ብቻ በበላይነት እንዲገዛ የክብርን መንፈስ በኢየሱስ ስም በዚህ ጉባኤ ላይ ሾምኩት። በዚህ ጉባኤ ላይ ሾምኩት። በስጋ ለባሽ ላይ ሁሉ ሾምኩት። በጌታ በኢየሱስ ክርስቶስ ስም ቃልህ እንደሚናገር በመጨረሻው ዘመን በሴትና በወንድ ልጆቼ ላይ ከመንፈሴ አፈሳለሁ እንዳልክ ቃልህ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ወደ ሕዝብ ልብ እንዲፈስ መንፈስ ሆኖ እንዲገባ እኔ ጸልያለሁ። እግዚአብሔር አባት ራሳችንን ነቅንቀን የምንወጣበት ሳይሆን ለለውጥ እግዚአብሔር ወስነን የምንወጣበት እንዲሆን ራሳችንን እግዚአብሔር በቃልህ እውነት መስታወትነት ራሳችንን ማየት ችለን እግዚአብሔር ጉድፋችንን አራግፈን የወደቅን ተነስተን የምንገዳገድ ቆመን እንድንሄድ በኢየሱስ ስም የሚያጸናው መንፈስ የሆነው ቃል ልባችንን ያገኝ። እግዚአብሔር አባት ሆይ ከኔ ድካም የተነሳ ሕዝብን ከመጥቀም አትከልከል ጌታ። በጌታ በኢየሱስ ክርስቶስ ስም የኔ ስንፍና የኔ ድክመት አያዝ ጌታ። በኢየሱስ ስም አልፈህ እንድትሰራ እኔ ጸልያለሁ። እግዚአብሔር አባቱ ቃል በሁለት በኩል እንደተሳለ ሰይፍ ነው። ተናጋሪውንም ሰሚውንም እንደሚያገኝ አውቃለሁ። ለራሴም ስለምሰማ አመሰግንሃለሁ። እኔንም ስለምትናገረኝ አመሰግንሃለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን መንፈስህ በመካከል ሆኖ ያገልግለን። በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ የምንደማመጥበትን ጸጋ አፍስስልን። የምናገርበትን አንደበቶቼን እግዚአብሔር እንድትዳስስ እግዚአብሔር ከአንደበቴ የሚወጣው ቃል የሚያንጽ እንጂ የሚያፈርስ እንዳይሆን እግዚአብሔር አባት ሆይ ለአንደበቴ ጠባቂ እንድታኖር እኔ ጸልያለሁ። እግዚአብሔር ከሁሉ የማንሰውን እኔ ልትጠቀምብኝ ስለወደድክ አመሰግናለሁ። ይህንን ጊዜ ስለሰጠኸኝ አመሰግናለሁ። ክብር ሁሉ ተጠቅልሎ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር ስሙ የተባረከ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ባነበብነው ክፍል ውስጥ የእግዚአብሔር ቃል እንደሚናገረው ዳዊት ነው ለሚወደው ወዳጁ ለዮናታንና ለአባቱ ምን ያለው? ቅኔን የተቀኘው። ይሄ ቅኔ በጥያቄ ተጀምሮ በጥያቄ ነው የሚያልቀው። አይታችሁታል፣ አስተውላችሁታል? ስናነበው ኃያላን እንዴት ወደቁ ብሎ ነው የሚጀምረው። ኃያላን እንዴት ወደቁ ብሎ ነው የሚያቆመው። ግን የኃያላን ውድቀት የቱ ጋር እንደጀመረ ቅድም ያነበብነው ክፍል ላይ አይተነዋል። ቀጥታ ወደ ሀሳቡ ነው የምገባው። እግዚአብሔር ስሙ የተባረከ ይሁን። ምንም decoration ምናምን አላደርግበትም። የእግዚአብሔር ቃል በራሱ ምንድን ነው? በቂ እንደወረደ እናገራል። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እዚህ ጋር እንዳየነው በቃ ስለ ዳዊት እንደው ስናስብ ይህንን ቅኔ እንደው መቀኘት እንደ ሰውኛ ብናስበው ለሚያሳድደው አይደለም፣ ከዛሬ ነገ ገደልኩ እያለ ደረስኩብህ ለሚለው ሰው ነው ልቡ አዝኖ ምን ያለው? ቅኔን የተቀኘው። ኃያላን እንዴት ወደቁ፣ እነዛ ብርቶች ከአንበሶች ይልቅ ጠንካሮች እንዴት በተራራ ላይ ወደቁ እያለ ነው በጥያቄ መልክ ቅኔን የሚቀኘው። ነገር ግን የእነዚህ ኃያላን ውድቀት የጀመረው የት ነው? መጀመሪያ ላይ ነው የወደቁት። መቼ? እግዚአብሔርን ትእዛዝ በጣሱ ጊዜ ለው እንደዛ እኮ ነው የሆነው። ምክንያቱም እግዚአብሔር ሳኦልን ምን አለው? ሂድና አማሌቅን ፈጽመህ ምን በል፣ እስቲ ተናገሩ። ፈጽመህ ምንም ሳታስቀር ምን በል። ለምንድን ነው? እግዚአብሔር በሳኦል ነገር ይፈልግበት ዘንድ ስለፈለገ። ምክንያቱም አማሌቅ እስራኤል ከግብፅ ምድር ወጥቶ ወደ ከነዓን ሊገባ ሲሄድ መንገድ የዘጋ ነው። ምን ያለ ነው? ሊበቀል አስቦ ይላል እግዚአብሔር። ማንን? አማሌቅን። አታልፉም በዚህ ብሎ መንገድ የዘጋ ነው። ወደ ተስፋይቱ ምድር እንዳይገቡ፣ የእግዚአብሔር ሕዝብ ወደ ታሰበለት እንዳይገባ መንገድ የዘጋ ነው። ቀን መጣና ዘመን መጣና ሰው ተገኘና የሚያዘምት ተገኘና እግዚአብሔር በሱ በኩል ሊበቀል ፈለገ። ማንን? አማሌቅን። ሄደህ ምን ትእዛዝ ተሰጠው? ሂድና ምን በል፣ አማሌቅን አንድም ሳታስቀር ከሱ የሆነውን ነገር ነፍስ ያለበትን ሁሉ ምን በል፣ እስቲ አጥፋ በሉ፣ አጥፋ ብሎ እግዚአብሔር ትእዛዝ ሰጠው። ለማን? ለሳኦል። ሄደ ሳኦል። በእርግጥም ብዙዎቹን ምን አለ? ምን አለ? አጠፋ። አጠፋ አጠፋና የሰባ የሰባውን ሲያይ ልቡ ራራ። ምን አለ? ከንጉሱ ጭምር በነፍስ አስቀረውና ሌሎቹን ሁሉ መናኛዎቹን ነው የሚለው፣ ምናምንቴዎቹን ገደሉና የሰባውን ምን አደረጉ? አስቀረ። ከዛ የሚገርመው የእግዚአብሔር ሰው ሳሙኤል ወደ እርሱ ሲመጣ የእግዚአብሔር ሰው ሆይ በሚል ነው። በቃ እግዚአብሔር ሰው ይኸው እግዚአብሔር ያለኝን ፈጽሜ ብያለሁ። ልክ እያወራ ከጓሮ ጮኸ። ምን አለ? ቧ ማለት ጀመረ። እንዴ አጠፋው ብለህ የነበረ እኮ already እኮ ጩኸቱ አይደለም ሳሙኤልን ያሳወቀው። ሳሙኤል ከእግዚአብሔር ጋር ንክኪ ስለነበረው፣ ከእግዚአብሔር ጋር ህብረት ስለነበረው በንዴት ነው ደርሶ የመጣው። እግዚአብሔር ነግሮታል። ግልጽ ነው። ምንም ማስረጃ አያስፈልገው። እንደዚህ አይነት ነቢያቶችን እግዚአብሔር ይስጠን። እግዚአብሔር ስሙ ይባረክ። እንደ ሜትሮሎጂ ገምተው ሳይሆን ምን ብለው ሰምተው አይተው የሚመጡ። ሃሌሉያ። ስለዚህም ሰምቶ መጣ። ስለዚህም ነገረው። መጀመሪያ እንደው ዝም በላ እንግዲህ እግዚአብሔር እሱ አለ የሚለውን አለና እንግዲህ እግዚአብሔር ያለኝን ልንገርህ አለው። እግዚአብሔር እኮ አነጋግሮኛል ትናንት ማታ። ለዛ ነው በቁጣ በንዴት ነው የመጣው። የእግዚአብሔር ሰው ሳሙኤል። ከዛ እዚህ ጋር እንዲህ አለው፣ እግዚአብሔር እኮ የሰባ ይሄ ጮማ ጮማ የምሰዋለት ያ አይደለም። እሱ ምን የሚለው ደስ የሚያሰኘው ምንድን ነው የሚያስደስተው? መታዘዝ ከምን ይበልጣል? እስቲ በሉት። ከብዙ ቅኔና ከብዙ ዝማሬዎች አንድ መታዘዝ ይበልጣል እያለ ነው። ኧረ አሜን። ብዙ ትላልቅ ነገር ለእግዚአብሔር ከመናገር ይልቅ ምን ይቀድማል እያለ ነው። መታዘዝ።
ምክንያቱም እዚህ ጋር ምንድን ነው የሚለው? የሚገርም ነገር ነው የሚነግረው እኮ። እግዚአብሔር ስሙ የተባረከ ይሁን። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር የሚቃጠልና የሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት፣ መታዘዝ ከምን? ከመስዋዕት፣ ማዳመጥም የአውራ በግ ስብ ከማቅረብ ምን ይላል? ይበልጣል። ከምንሰጣቸው ብዙ ትላልቅ ስጦታዎች የእግዚአብሔርን ቃል መታዘዝ ይበልጣል።
አሜን።
እግዚአብሔርን ያስቆጣው፣ ሳሙኤልን የሚያስቆጣው ምን ነበረ? የእግዚአብሔርን ቃል መናቁ ነበር። ግልጽ ነው ወገኖች። ዝቅ ብሎ ምን ይለዋል? አመፀኝነት እንደ ሟርተኛ፣ ይህንን አስተውሉ። አመፀኝነት እንደ ሟርተኛ፣ ኃጢአት እልከኝነትም ጣዖትን ተራፊንም እንደ ማምለክ ነው። ብዙ ጊዜ አለመታዘዝ ብቻ ሳይሆን ማመፅም ጣዖትን ከማምለክ ጋር አንድ ነው። ተራፊን እንደ ማምለክ ነው። ግልጽ ነው ወገኖች። ምንን ማምለክ? ምን አለ ማለት? አለመታዘዝ። ምን ማለት? ማመፅ፣ ለእግዚአብሔር ቃል እውነት እምቢ ማለት። ሌሎቹ በግላጭ ጣዖቶችን ሰርተው አመለኩ፣ ሰገዱላቸው እንጂ በውስጥ አዋቂነት የእግዚአብሔርን ቃል አለመታዘዝ ጣዖትን እንደማምለክ ነው። እግዚአብሔር ከዚህ ህይወታችን ይቀር።
አሜን።
እንግዲህ ሳናውቅ አመፀኞች ከሆንን ሳናውቅ ጣዖት አምላኪዎች ነን ማለት ነው። ስለዚህም ደግሞ እግዚአብሔር በደባልነት አይኖርም። ግልጽ ነው ወገኖች። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ምን ይለዋል? የእግዚአብሔርን ቃል ንቀሃልና እግዚአብሔርም ንጉሥ እንዳትሆን ምን አለ? ናቀሃል። ወገኖቼ፣ የእግዚአብሔር ቃል በሌላ ስፍራ ላይ ሲናገር እግዚአብሔርን ስላላከበሩ የናቁት ምን ይላሉ? ምን እንደሚሆኑ የሚናገር ይናቃሉ። እግዚአብሔርም ሳኦል ቃሉን ስላላከበረ እግዚአብሔር ምን አለው? በእስራኤል ላይ ንጉሥ እንዳይሆን ምን አለው? ናቀው። ናቀው። የሚገርመው ሳኦል የተለያዩ ምክንያቶችን ሰጠ። መጀመሪያ ላይ ሁሉንም ብያለሁ አለ፣ አጥፍቻለሁ አለ። ትንሽ ቆየና ህዝቡ ለአምላክህ ሊሰዋ፣ ለአምላካችን አለ፣ ለማ ሊሰዋ? ለአምላክህ። I don't care፣ ምን አይነት ነገር ነው? እኔ አይደለሁም። ህዝብ ለአምላክህ ምን ሊሰዋ የሰቡትን ምን ብሏል? ለይቷል አለ። ከዛ ነገሩ እየጠበቀ ሲመጣ የእግዚአብሔርም ሰው በኃይለኛው መገናኘት ሲጀምር ምን አለ? ህዝቡን ፈርቼ አለ። ምን ብዬ ነው? ህዝቡን ፈርቼ ምን አልኩኝ? ድምፃቸው ሰማው አለ። የህዝቡን አሁን የዘመኑ አሁን ያለንበት ይመስለኛል። Market ኡ የሚጠይቀውን ህዝብ ፊት ታይቶ የሚገለገልበት ዘመን ላይ ደርሰናል። አይ ህዝቡ እኮ ደስ አይለውም ይሄን ነገር ወደኋላ አድርገው ስለ መስቀሉ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ንስሐ ምናምን ሲሰበክ ህዝቡ እንደዚህ አይነት ነገር ምን አይልም። ስለዚህ ምን በለው፣ ትባረካለህ፣ ትሻገራለህ በለው። ያን ጊዜ ሞቅ ይለዋል። የህዝብን ልብ ምን ማለት ማስደሰት። እነዚህ የእግዚአብሔር አገልጋዮች የሰው ፊት አገልጋዮች። ይህም ሰው የህዝቡን ፊት እያየ ነበረ እግዚአብሔርን ምን ማለት የሚፈልገው፣ ማክበር የሚፈልገው። እኔ እኮ አይደለም ህዝቡ በቃ አለኝና ህዝቡ ምን አልኩኝ ሰማውና እነዚህ ምን አልኩኝ ለየው። የሚገርመው ከዛ ጊዜ ጀምሮ ወደ ታች ዝቅ ብላችሁ ስታነቡ የእግዚአብሔርን መንፈስ ከማን ተለየ? ከሳኦል ተለየ። At the same day የእግዚአብሔር መንፈስ በማን ላይ ወረደ? በዳዊት ላይ ወረደ። እግዚአብሔር ስሙ የተባረከ ይሁን። ስለዚህም አሁን እነዚህ ኃያላን የወደቁት መቼ ነው? የእግዚአብሔርን ትእዛዝ የናቁ ቀን። ውድቀታችን የሚጀምረው መቼ ነው?
ለእግዚአብሔር ቃልና ለመንፈሱ ክብር መስጠት ያቆምን ቀን ነው። የመክበራችንም ከፍ የማለታችንም የመኖራችንም የመቆማችንም ሚስጥር የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። ከእግዚአብሔር ቃል ውጪ ክብር የለም። ከእግዚአብሔር መንፈስ ውጪ ምንም ክብር የለም። ስለዚህም መንፈሱ ሲለየው፣ የእግዚአብሔር መንፈስ ሲለየው ምንድን ነው የቀረበው? አጋንንት ነው የቀረበው። ከእግዚአብሔር መናፍስት ተላኩበት ይላል። ምን ይሉት? ያስጨንቁ ዘንድ። በሁለተኛ ነገሥት፣ ሁለተኛ ዜና ላይ ይመስለኛል፣ እግዚአብሔርም በመከራው ሁሉ ያስጨንቃቸው ነበር ይላል። ለሚወጣና ለሚገባ ምን የለውም፣ ሰላም አልነበረውም። እግዚአብሔርም ምን ይላቸው ነበር? ያስጨንቃቸው ነበር። አንዳንድ ጊዜ ከአጋንንት ብቻ አይደለም ችግሩ። ማስጨነቅ ከአጋንንት ብቻ አይደለም። ልንገራችሁ፣ በዚህ ከሰዓት በኋላ ሰይጣን ብቻ አይደለም የሚያስጨንቀው። ከመስመር ስንወጣ የእግዚአብሔርን ቃል ያስጨንቃል። ለዚህ እኮ ነው ዳዊት ይሄ ስለገባው ስርዓትህን እማር ዘንድ ያስጨነቅከኝ ለምን ሆነልኝ? ለመልካም ሆነልኝ። ምን ይላል ማለት ነው? እግዚአብሔር ለምን ያስጨንቃል ማለት ነው? ለመልካም ያስጨንቃል ማለት ነው። አንዳንድ ጊዜ በኢየሱስም ብላችሁ በተግሳጽ አይሄድም። እዛው ነው ያለው፣ አይፈራማ። በኢየሱስ እግዚአብሔር ይገስጽ ምናምን ነው፣ እሱ ራሱ ነው። ስለዚህም አንዳንድ ጊዜ ገስጻችሁት የማይሄድ ከሆነ የጻድቅ ሰው አይኖቹ በየት ናቸው? በራሱ ላይ ናቸው። ዞር ብሎ ራሱን ምን ይላል? ያያል። በማን ነው የሚያየው? በእግዚአብሔር ቃልና በእግዚአብሔር መንፈስ ራሱን ያያል። ስለዚህም ጉድፉ ጉድለቱን ያያል። ከዛም በኋላ ምን ይላል? ያስወግዳል። ስለዚህም ኃያላን የት ነው የወደቁት? መቼ ነው የወደቁት?
እግዚአብሔርን ቃል
እግዚአብሔርን ቃል ቸል ያሉ ቀን። ወገኖቼ፣ የወደቅን ሰዎች አለን። ወደ ላይ መውጣት እያሰብን ወደ ታች የምንወርድ ሰዎች አለን። ሚስጥሩ አንድና አንድ ነው። እግዚአብሔርን ትእዛዝ፣ እግዚአብሔርን ቃል ስንል፣ እግዚአብሔርን መንፈስ ቸል ስንል መውደቃችን መውረዳችን አይቀርም። አብረን ነን። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እነዚህ ኃያላን ቀድመው ወደቁ፣ ግን በተራራዎች ላይ በሞት ተገለጡ እንጂ ቀድሞ ነው የሞቱት። ሰው መቼ ነው የሚሞተው? ከእግዚአብሔር ሕልውና ሲወጣ፣ ከእግዚአብሔር መገኘት ሲወጣ፣ ከእግዚአብሔር ሐሳብ ሲወጣ። የሚገርመው ዓለማችን ወይም ምድራችን በውድቀት የተሞላች ነች። በምን አልኩኝ? ከመጀመሪያው ሰይጣን ጀምሮ የወደቀ ወደ ምድር ነው። የመጀመሪያውም ሰው በውድቀት ነው life የጀመረው። ትንሽ እንደ ይላል። አሁን እነዛ ከውድቀት ስለጀመሩ ሳይሆን ተነስተው ድጋሚ ስለወደቁት ነው እየተናገረ። Okay። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ኃያላን ብዙዎችን ስናያቸው፣ በእግዚአብሔር ቃል ላይ የምናያቸው ብዙዎቹ ልባቸው ከፍ ከፍ ሲል፣ እግዚአብሔርን ሲንቁ፣ ከሀሳቡ እኔ ማለት ሲጀምሩ መውደቅ ይጀምራሉ። የሚገርመው እስቲ ኃያላን እንደዚህ ከወደቁ፣ እግዚአብሔርን ትእዛዝ ባለመጠበቅ ከወደቁ፣ ኃያላን እንዲህ የወደቁት እንዴት ተነሱ? ባለመጠበቅ የወደቁ አሉ። እንደው ይሄው የተቀኘው ሰውዬ ዳዊት ራሱ፣ ዳዊት አባታችን ዳዊት ጌታ ይባርከውና ለሁሉ እንግዲህ የተጻፈው ለትምህርታችን ነው የተጻፈው፣ ራሳችን እንደመስታወት ልናይበት ነው የተጻፈው። የሚገርመው ዳዊት ራሱ አንድ ጊዜ ነሸጥ አደረገው። በቃ የህዝቡን ቁጥርና ሰራዊቱን ማወቅ ፈለገ። ምን አለ? ደስ አለ። እስቲ ና እከሌ ጥራልኝ አለና እነ ዮአብን ጠራና ምን በልልኝ ቁጠርልኝ። ምኑ ስንት ቀን ፈጀበት ይላል? 9 ወር ከ20 ቀን የሚፈጅ ቁጥር፣ ስንቱ ትጥቅ እንደሚያደርግ እንደሚታጠቅ፣ ስንቱ ደካማ ስንቱ ብርቱ እንደሆነ ይሄ መጀመሪያ ላይ ሰይጣን ነው ያነሳሳው ነው የሚለው ሀሳቡ። ምን እንዲል? ህዝቡን እንዲቆጥር። ከዛ የእግዚአብሔር ቁጣ መጣች። እግዚአብሔር ተቆጣ። በማለት ነቢዩን ላከ። እንደው የዛን ጊዜ ነቢያት እንደው የሚገርሙ ናቸው። መጣና እግዚአብሔር choose the best ይልሃል አለ። ከሶስት አንዱን ምረጥ። ከሶስት አንዱን ምን በል። በእግዚአብሔር እይታ ተመዝኖ ሰውየው ቀሎ ወድቋል። ማን? ዳዊት። መሬት ላይ ነው ያለው። እግዚአብሔር እንግዲህ ሶስት ነገሮች እድል ይሰጥሃል አለው ነቢዩ ጋድ። አንድ፣ ለጠላቶች እጅ አሳልፈ መስጠት። ለስንት? ለ3 ወር። ለ3 ወር መጀመሪያ ለ3 ዓመት በረሃብ፣ ለ3 ወር ለጠላቶች ለፍልስጤም ተሰጥተ እያሳደዱ እንዲመቱ። ሶስተኛ ደረጃ ለ3 ቀን ቸነፈር። ዳዊት ጌታ ይባርክ። ብልጥ ነው ታውቃላችሁ። ምርጫው ላይ እነዚያ የቆጠራቸውን ሰራዊቶች እንኳን ታምኖ ጠላቴ ይምጣ ለጠላት ይስጠኝ በነዚያ ሰራዊት እቋቋማለሁ እንኳን አላለም። ምንድን ነው የመረጠው? አሰበና no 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 አለ። አሁን እነዚህ ሁለቱ አደገኞች ናቸው። በሰዎችም አሳልፎ አይስጠኝ፣ ለጠላትም አሳልፎ አይስጠኝ። በማን እጅ ልውደቅ አለ? ከወደቅኩም በማን እጅ ላይ ልውደቅ? እሱ መሐሪ ስለሆነ አለ። ብልጥ ነው ያልኳቸው ለዚህ እሱ መሐሪ ስለሆነ ጨርሶ ስለማያጠፋኝ ከወደቅኩም በማን እጅ ላይ የተሰጠችው 3 ቀን ነች እኮ። የቸነፈሯ እንደውም አነስ ያለች ነች አይደል? ግን በ3 ቀን ውስጥ በተወሰነ ጊዜ ውስጥ ወደ 7,000 ምናምን ነው የወደቀው። ከዛ እግዚአብሔር ይህንን ወደ ታች አየ፣ ደም ሲፈስ አየ። ምን አለ? አዘነ፣ ተጸጸተ ይላል እግዚአብሔር። ከዛ ሰይፉን መዞ ይጨፈጭፍ የነበረውን መልአክ አቁማል። እጅህንም ምን በል አንሳ፣ በቃ እጅህንም አንሳ። እግዚአብሔር ስሙ ይባረክ። ዳዊትን ስታዩት እዛ ጋር ምንድን ነው ያደረገው? በሙሉ ማንነት ወዲያውኑ ነብዩ ሲመጣ ራሱን ነው የጣለው። ኃያላን የወደቁት እንዴት ተነሱ? ንስሐ ገብተው። ንስሐ የብልሆችና ያደጉ ክርስቲያኖች ህይወት ልምምድ ነው። የጀማሪዎች አለ። ግልጽ ነው ወገኖች። ስለዚህም ዳዊት በእግዚአብሔር እጅ ላይ መውደቅን ምን አለ? መረጠ። ስለዚህም እግዚአብሔር ምን አለው? አነሳ፣ ወደ ቀድሞ ነገሩ መለሰ። ዳዊት አንድ ጊዜ ብቻ አይደለም፣ ሌላ ጊዜም ወደቀ። ሰራዊቱን አዝምቶ ሰፈሩ ዞር ዞር ሲል የኦርዮንን ሚስት አስጠራ፣ አስነወረ። ታሪኩን ታውቁታላችሁ። የእግዚአብሔር ሰው ናታን ወደ እርሱ መጣ። ነቢዩ መጣና እኔ ብልሃታቸው ራሱ ነቢያቶች አንድ ነገር አለ ብሎ ተረከለት። እንደዚህ ነገር አንድ ባለጠጋ ነበረ። አንድ ምን ባለጠጋ ነበረ። አንዲት በግ ነበረችው። አንድ ባለጸጋ ደግሞ ነበረ። ብዙ በጎች ነበሩት፣ ሁሉ የእሱ ነበሩ። ግን ያ ባለጠጋ እንግዳ ሲመጣበት ያችን አንዷን በግ አመጣና ለእንግዳው አረደለት አለ። እኔ የሆነ ድራማ ሰርተውበት አይቼ ነበር ያንን part። ዳዊት ሰይፉን መዘዝ አደረገና በግዛቴ እንደዚህ ያደረገ ሰው በዚህ ሰይፍ ይጥፋ ምናምን። Wow ጥሩ ብለሃል። That's you። ማን ነው ያ ሰው? አንተ እኮ ነህ። እኔ ያለ ራሱን defense ለማድረግ አልሞከረም። ሄዶ ራሱ ላይ ትቢያ ምን አለ ይላል? ነሰነሰ። የእግዚአብሔርን ፊት ፈለገ። በብርቱ በእግዚአብሔር ፊት አለቀሰ። እግዚአብሔር ስሙ የተባረከ ይሁን። ወዲያውኑ የእግዚአብሔር መልስ በዛው ነቢይ መጣችለት። አትሞትም፣ በሕይወት ትኖራለህ። ለሞት አሳልፈህ አልተሰጠም። እግዚአብሔር ምን ብሏል? ምሏል። ግን የዘራኸውን ማጨድ አይቀርም በሚል ድምፅ ወዲያውኑ በዛ መንገድ የወለደው ልጅ ተቀሰፈ ይላል። ለ7 ቀን ያክል በብርቱ ታመመ። ከዛ ምን አለ? ሞተ። እግዚአብሔርም ከዛ በኋላ ዳዊትም ወደ ምን ተመለሰ ይላል? ልብሱን እንትኑን ትቢያውን አራገፈ፣ ምን አለ? ለባበሰ። በዙሪያው ያሉ ሰዎች በጣም ፈርተው ነበር። ይሄ ሰው ገና ልጁ ታሞ እንደዚህ ሆነ፣ ሞተን ደግሞ ብንነግረው ምን ሊሆን ነው? ራሱን ሊገል አይነት ነገር ፍርሃት ውስጥ ነበሩ። ሲንሾካሾኩ ሰማ ይላል። ምን ሲሉ? ሞተ እኮ፣ ሞተ እኮ፣ አረፈ እኮ ምናምን ሲሉ ሰማ። ከዛ ወዲያውኑ ሞቷል አለ። ልብስ አመጡ፣ አምጡልኝ አለ። ለበሰ፣ ሊበላ ቁጭ አለ። ነገሩ ከላይ ምን ብሏልና? ነገሩን ከእግዚአብሔር ጋር ምን ብሏልና? እስቲ ተናገሩት። አስተካክሏልና ከወደቀበት ወደ ምኑ ተመለሰ? ወደ ትክክለኛ position ኑ ከእግዚአብሔር ጋር ህብረቱ። ለዚህ እኮ ነው እንደ ልቤ የሆነውን አለ። ማንን? የእሴይን ልጅ ማንን አገኘሁት? ማንን አገኘሁት? ዳዊትን አገኘሁት። የዳዊት ህይወት የመውረድና የመመለስ ሚስጥሩ በቅርበት ከአምላኩ ጋር መነጋገሩ። ለዚህ እኮ ነው እግዚአብሔር ራሱ ስለ ዳዊት ሲናገር ምን አለ? በባሪያዬ በዳዊት ጠላት ምን አይልበትም፣ አይጠቀምበትም። ተጠቅሞበታል እኮ፣ ግን ምን ማለቱ ነው? አያተርፍበትም። በእኛ ውድቀት ስንት ጠላት አተርፎበታል። እንዴት እንደሆነ ታውቃላችሁ? ከዚህ በፊትም ነግሬያችኋለሁ። ልክ ዳዊት አሁን በእንደዚህ አይነት ወድቆ አየና ጠላት የሰፈርን ሰው ሁሉ ሰበሰበና በሱ ምክንያት እነሱን ሊያሰናክል ማለት ነው። ዳዊትን ሰማችሁ፣ አያችሁት ምን እንደሆነ፣ እስቲ ኑና እዩ። ዳዊት ልክ ነገሩ መተላለፍ እንደሆነ እንዳወቀ already በአምላኩ እግር ስር ምን ብሏል? ወድቋል። እግዚአብሔር አቧራውን አራግፎለት ወደ ቀደመ ነገሩ መልሶ በምህረት ተገናኝቶ ከአምላኩ ጋር ሲገናኝ እያወራ ሰይጣን ሰብስቦ ሲመጣ በቀደመ ክብሩ ነው የሚያየው። Okay፣ ሲገባችሁ አሜን በሉ። በኋላ ስትሄዱ ወደ ቤት አሜን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን። ግን የእኛ ነገር ግን ፀሐይ ወጥቶ ገብቶ ሞቆ ትርፋማ ሆኖ ነግዶብን ነው አይደል የምንባንነው? ከውጤት ነው አይደል የምንመለሰው? እንደዛ እኮ ነው። ዳዊት ወዲያውኑ ያውቃታል። ደግሞ ደስ የሚለው ሁላችሁ የአዲስ ኪዳን የህይወት ምልልስ ከድርጊት በኋላ አይደለም ንስሐ፣ በሀሳብ ደረጃ ነው። ግልጽ ነው። ያሰበ ነው የሚለው። አዲስ ኪዳን ላይ እኮ ጠንከር ብሏል። ያመነዘረ የሚለውን ወደ ሴት ያየ ነው የሚለው። ምን ያለው? የተመኘ ነው የሚለው። ገና ምኞት ጋር ነው ንስሐ የሚገባው። አዲስ ኪዳን ላይ ሀሳቡ ሲመጣ ነው ምን የሚባለው? ንስሐ የሚገባው። ስለዚህም ኃያላን ወድቀዋል። አዎ ወድቀዋል። የሚገርመው እግዚአብሔር ስሙ የተባረከ ይሁን። ብዙዎች ለምሳሌ ሚኪያስን ብታዩት እስቲ ሚኪያስ 7:7 ላይ የሚገርም ነገር ታያላችሁ። ሚኪያስ 7 ላይ ከቁጥር 7 ጀምሮ ሚኪያስ የልጄ ስም ነው። እና ወድቆ ወድቋል። ሰውዬው ወድቋል። የት ነው ያለው? ምን እያለ እንደሆነ ታውቃላችሁ? እኔ ግን ይላል። አሁን ነገሩን የቱ ከወደ ላይ ሄዱና እናንተ መርምሩት፣ ግን እዚህ ጋር ያለውን ሀሳብ እኔ የምረዳው እኔ ግን ወደ እግዚአብሔር ምላለሁ እመለከታለሁ አለ። ወደ ማን እመለከታለሁ? ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርጋለሁ። አምላኬም ምን ይለኛል? ይሰማኛል። ጠላቴ ሆይ ብወድቅ በጨለማ ብቀመጥ በእኔ ላይ ደስ አይበልሽ። እሺ፣ የምታነቡ ሊመስለኝ ነው፣ ራሴ አነበዋለሁ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆነኛል። በእኔ ላይ ደስ አይበልሽ። እግዚአብሔር ስሙ የተባረከ። ሰውየው እኮ ወድቆ የሆነ ጨለማ ውስጥ ነው ያለው። በሰውኛ ድፍን ያለ ነገር ነው። ቱርሚም የለ፣ ምንም ምንም ድምፅም የለ፣ ጸጥ ያለ ነገር ውስጥ ነው። እዚህ ጨለማ ውስጥ እንኳን ብሆን እግዚአብሔር ምንድን ነው? የሰውኛ ጨለማ አይዘውም። እርሱ ምኔ ነው? ብርሃኔ ነው። እግዚአብሔር ስሙ የተባረከ ነው። እግዚአብሔር እርሱ ብርሃኔ ነው። ስለዚህ ብወድቅ እንኳን እንዲህ ወድቆ ጠላት እንዲህ ወደ ላይ የሚያይ ነው የሚመስል።
ወድቋል ሰውዬው። ከወደቀ እንግዲህ የወደቀ ሰው መሬት ላይ ነው ያለው አይደል? መውደቅ እንግዲህ እንዴት እንደሆነ በኋላ define ታደርጉልኛላችሁ። ስለዚህ ብወድቅ እንኳን ምን እላለሁ? ገና ወድቆ በውድቀቱ ላይ ያለ ስለ መነሳቱ ነው የሚናገር። እንዲህ ወድቄ ምን አለ ማለት፣ ምክንያቱም ነገሬን ከማን ጋር ጨርሳለሁ? አዎ፣ ከእግዚአብሔር ጋር ነገሬ ተበላሽቷል። ከእሱ ጋር ነገሬን ምን እላለሁ? አስተካክላለሁ። እዚህ እንኳን ወድቄ እርሱ ምኔ ነው? ብርሃኔ ነው።
ሃሌሉያ። ሃሌሉያ።
እግዚአብሔር ስሙ ይባረክ። እሱ ተስፋዬ ነው። ብወድቅ እንኳን ምን እላለሁ? እነሳለሁ። ስለዚህ ምን አይበልሽ? ደስ አይበልሽ። እንደው በሴት ነው። ምን አይበልሽ? ደስ አይበልሽ። እግዚአብሔር ስሙ የተባረከ። ብወድቅ እንኳን በቃ ደስ እልል አትበይ። ለምን እንደሆነ እንደውም አለ፣ እግዚአብሔር ስሙ የተባረከ ይሁን። በእግዚአብሔር ላይ ኃጢአትን ሰርቻለሁና እስኪሟገትልኝም ድረስ በፍርድ ለኔ ፍርድ ለኔ እስኪያደርግ ድረስ ቁጣውን ምን እላለሁ? እታገሳለሁ። አዎ፣ ነገሬ ከእሱ ጋር ተበላሽቷል። ይቆጣኛል እንደ አባት፣ ይቀጣኛል እንደ ልጅ። ቢያደርገውም ከእርሱን ምን እለዋለሁ? እታገሰዋለሁ። ነገሬን ጨርሼ መውጣት አይቀርም። ልጆቼን time out ሳደርጋቸው "Daddy, I'm done" ይላሉ። ጨርሻለሁ። እንደ time out ነው ያቺ ቦታ ያለችው። ግልጽ ነው። ሁሌ time out የለም፣ እዛው time out ተደርጎ አይቀርም። አዎ፣ ባይተው አንዳንዶቻችን time out ላይ ያለን አገልጋዮች አለን። ምን ላይ? እግዚአብሔር time out ያለን ሰዎች ልንኖር እንችላለን። ግን እዛው አይሙቃችሁ፣ እዛው አትሰንብቱ። የ time out ስፍራ መሰንበቻ አይደለም። ተምሮ የሚመለስበት ወደ ትክክለኛው track ላይ። አንዳንድ ሰዎች በዛው time out ተደርገው ይጠፋሉ። ከመድረክ ዞር ሲደረጉ ልም ይላሉ። እግረ መንገዴ ነው የምናገረው። እግዚአብሔር ስሙ ይባረክ። ምክንያቱም አንዳንዴ pull out እንደረጋለን። ሌሎች እንዳንገጭ እግዚአብሔር ምን ያደርጋል? Pull out ያደርጋል። እንዲህ እንዲህ የሚል ሰው freeway ላይ ምን እንደሚያደርግ አስቡ። አንዳንድ ጊዜ እኮ ጥሩ ሹፌር ነኝ ማለት ብቻ ነው። ከመጥፎ ሹፌርም ጠብቀኝ ብሎ መጸለይ ጥሩ ነው። ከማያስተውል አይደል? ይሄ አሪፍ ልምድ ምናምን እሱ አይደለም። አንዳንድ ካለው ይመጣባል። በደህና እየሄድክ ደህና የሚሄዱትን እንደዚህ time out ተደርገው ድንገት እንትናቸው license ኣቸው የተቀማባቸው አገልጋዮች time out ላይ ተደርገው ድንገት ያለ መንጃ ፈቃድ የሚነዱ፣ ያለ ፍቃድ ማለት ነው። ያለ እግዚአብሔር ፍቃድ ማለት ነው። ለማገልገል የሚደራደሩ ማለት ነው። እየመጡ ይላተማሉ፣ ይገጫሉ። ደህና የሚሄዱትንም ከጥቅም ውጭ ያደርጋሉ። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን። ምን አለው? እታገሳለሁ። ወደ ብርሃን ምን ይለኛል? ያወጣኛል። ወደ ብርሃን ያወጣኛል። ጽድቁንም ምን እላለሁ? አያለሁ። አሁን የሆነ ነገር ውስጥ ነው ያለሁት፣ ግን ወጣለሁ። እዚሁ ምን ብዬ አልቀርም። ይህ እኮ የወደቀ ኃያል እኮ ነው ይህንን የሚያወራው። ሲጀመርም እኮ የእኛ ህይወት እግዚአብሔር ያስጀምረንም ከውድቀት ነው አይደል? አይደለም? ቆመን ተገኝ እግዚአብሔር ብቻ ነው ቆሞ እየሄደ እያለ ተከተል ነው እንጂ አስኬደን እንጂ እኛ ከሙታን መንደር የመጣን ሙታን ነበር። እግዚአብሔር ነው በህይወት ኑሩ ብሎ አቁሞ ህይወት የዘራብን አይደል? እግዚአብሔር ስሙ የተባረከ ይሁን። ጠላቴም ምን ትላለች? ታያለች። ቅድም እዛ ጋር እልል እንዳትይ ብሏታል፣ ግን እልል ብለዋል እኮ እነሱ። ወደቀ ያ ያስጨነቀ ምናምን ብለዋል። ያ ጌታ ጌታ ያለው ይኸው ሰፈራችን ተገኘ ብለው እኮ አስወርተዋል። ብዙ ግን ምንትን ጠላቴ ታያለሽ፣ እኔም አምላክ እግዚአብሔር ወዴት ነው ያልሽ በእፍረት ምን ትያለሽ? ትከደኛለሽ። አስወርቶ ሳይጨርስ እግዚአብሔር ሸላልሞ እግዚአብሔር ስሙ ይባረክ። በቃ ለዚህ እኮ ነው ኢያሱ ሲከሰው ሲከሰው እግዚአብሔር መጣና ያንን እድፋሙን ልብስ ምን በሉለት? አንሱለት። ምን አዲሱ እግዚአብሔር ስሙ ይባረክ። ያደፈ ልብስ አለ፣ የምስራች አለ። የኢየሱስ ክርስቶስ ደም አለ። ሕያው የሆነ የክርስቶስ ደም፣ የሚያጥብ የሚያነጻ የክርስቶስ ደም አለ። እግዚአብሔር ስሙ ይባረክ። በተለያየ መንገድ የምትከሰሱ ሰዎች አላችሁ። አንድ የምስራች አለ። ዛሬ ከዚህ ቤት ልብሳችሁ ሳይነጻ አትወጡ። እድፋሙ ልብስ ተቀይሮ ትወጣላችሁ። ደስ ያላችሁ አትመስሉ። ምን እድፋም በአፍረት ትከደኛለሽ። ዓይኖቼ ይመለከቱታል። አሁን እንደ መንገድ ጭቃ ምን ትያለሽ? ትረገጫለሽ። እስኪ የመንገድ ዳር የመንገድ ጭቃ የሚያውቅ ሰው፣ የመንገድ ዳር የመንገድ ጭቃ አይታችኋል? ከመረገጡ ብዛት ኮንክሪት ነው የሚሆነው። እንዳይቦን እንዳይንትን እንዳይ ዙሪያውና ዙሪያው ጭቃ ሆኖ፣ ምን ነው ጭቃ ረሳን እንዴ? ብዙዎቻችን እኮ ሁለት ጫማ ይዘን የምንወጣ ነበር አይደል? አንዳንዶቹ ፌስታል ይዘን ነበር የምንወጣ። ጠዋት በጭቃ ሄደን ከሰዓት በኋላ በደረቅ ነው እኮ የምንመለሰው። እንደዛ ማለት እኮ ነው። ጠዋት ላይ ረግረግ ውስጥ ነበርን፣ ግን ከመረገጡ የተነሳ ያ መንገድ ምን ይሆናል? ደረቅ መሬት ይሆናል። ስለዚህም ጠላት እንደዛ ምን ትያለሽ? አዎ እግዚአብሔር አይኖቻችን ይግለጥላቸው። እንደዛ ምን ትያለሽ? ትረገጫለሽ፣ ደርቀሽ ትቀሪያለሽ ነው። አድራሻሽ የት ይሆን? ቅድም ወደ ላይ ነው ያየሁሽ። ወድቆ ነው ቅድም ያየ ነበር። አሁን አድራሻሽ የት ነው? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ምን አልኳቸው?
ሃሌሉያ። አሜን አሜን አሜን። አሜን።
ቅድም አድራሻ ከፍታ ነበረ፣ አሁን ግን እኔ ወድቄ ነበረ። አሁን ወደ ትክክለኛ position ምን ብያለሁ? ተመልሻለሁ። አሁን ነገሩ ተገላቢጦሽ ሆኗል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው የእግዚአብሔር ቃል በኢሳይያስ 8:4 ላይ እንዲህ ትላቸዋለህ አለው ኢሳይያስ። ምን ትላቸዋለህ? ኤርሚያስን፣ sorry፣ ኤርሚያስ 8:4 ላይ እንዲህ ትላቸዋለህ፣ እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? ምን ያሉ? የወደቁ አይነሱምን? የሳቱስ አይመለሱምን? ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር expect ያደርጋል ምን? የወደቁትን ምን ለማለት እንደሚነሱ። እንዴት ነው የሚነሱ? ነገራቸው ከእሱ ጋር በማስማማት ማለት ነው። ወደ እርሱ በመመለስ እንደሚመለሱ ነው እግዚአብሔር ምን የሚያደርገው? ተስፋ የሚያደርገው። ግን እስራኤል ግን እንደዚህ አልሆነም። እስራኤል እንደዚህ አልሆነም። እንደውም እንደ ፈጣን ፈረስ በጥፋታቸው ምን አሉ? ሸመገሉ። ዛሬ አንድ ነገር ልንገራችሁ። ዓለማችን እየጠፋች ያለችው፣ ብዙ ሰዎች እየጠፉ ያሉት የሚያድን ጠፍቶ ሳይሆን መድኃኒቱን አለመውሰዳቸው። ግልጽ ነው። ከኃጢአት የሚያነጻውን መድኃኒት አለመጥራታቸው። በራስ ምታት የሚሰቃይ ሰው አድቪል ይዞ ወይም ደግሞ ታይሌኖል ይዞ አድቪል ያንቺ ብዙ ትፈውሺ እያለ ቁልልጭ ዝም ብሎ ቢያየው፣ አድቪል እኮ ምናምን ብሎ ዝም ብሎ ስለ አድቪል ቢናገር ራስ ምታት እኮ እየወገረው ማለት ነው። ይፈወሳል፣ ይድናል። ስለ እግዚአብሔር ብዙ ምሕረት ብናውቅ፣ ስለ ኢየሱስ ክርስቶስ አዳኝነት ብዙ ብንናገር ካልተጠቀምነው አዳኝነት አይገባም። ግልጽ ነው ወገኖች። በህይወታችን ትርጉም የሚኖረው የሚገባውን ስፍራ ስንሰጠውና በህይወታችን ስራውን ሲጀምር ያን ጊዜ እውነትም እርሱ ምንድን ነው እንላለን? አዳኝ ነው። ያን ጊዜ ከንግግር ያለፈ ይሆናል። የዛን ጊዜ ከአንደበት የሚለቀቅ ሳይሆን ልብና አንደበት ተስማምተው ምን ይላሉ? ለዚህ ነው መጽሐፍ ቅዱስ በልቡ አምኖ በአፉ ምን ይላል? ይድናል፣ ይድናል። እግዚአብሔር ስሙ የተባረከ ይሁን። እንግዲያውስ ኃያላን ወድቀው እንደዚህ ነው የተነሱት። አሜን።
እግዚአብሔር ስሙ የተባረከ ይሁን። ኃያላን እንዴት ጸኑ? ኃያላን እንዴት ጸኑ? እግዚአብሔር ስሙ ይባረክ። ዕብራውያን ላይ እስቲ እንሂድ። በጣም የሚገርሙ ኃያላን እዛ ጋር አሉ። እነሱን እንጎብኛቸው። ኦ ሃሌሉያ! እኛ እኮ እድለኞች ነን። መጽሐፍ ቅዱስን የሚያክል በእጃችን ይዘን የህይወታችን መመሪያ ሊሆን የሚችል የከበረ ነገር ይዘን ነው ብዙ ያልገባ። ዕብራውያን 11 ከ25 ጀምሮ እስቲ እንሂድ። እንዴት እንደሆነ ታውቃላችሁ? ኃያላን እንዴት እንደጸኑ ብድራታቸው ትኩር ብለው ስለተመለከቱ ጸኑ። እንደዚህ ይላል የእግዚአብሔር ቃል፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቦና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷል። አባቶቻችን እንደዚህ ነው በእምነት የጸኑት። አባቶቻችን ኃያላን የቀደሙት አባቶች ምሳሌ የሚሆኑን በዚህ መንገድ ነው የጸኑት። ጸንተው የቆሙት ከሚገኘው ጊዜያዊ ጥቅማ ጥቅም ይልቅ ብድራታቸውን ትኩር ብለው ስለተመለከቱ አሁን በዙሪያቸው ያለችው ምራቂ ትረፍራፊ ነገር እምቢ አሉ። እግዚአብሔር ስሙ ይባረክ። ሙሴ እኮ እንደ ዘመኑ ሰው ቢሆን የንጉሥ ልጅ ማለት ነው። እንደውም ቀጥሎ የሚቀጥለው እሱ እንደሆነ ነው። ግን እዛ ጋር የፈርዖን የልጅ ልጅ መባልን በእምነት እምቢ አለ ነው። ምን አለ? እኛ እንደው ብንሆንና እንደው በዘመኑ አሁን የዘመኑ አገልጋዮች ከኔው ጭምር እኔ ለጌታ ብዬ ስንት ነገር ትቼ ማስቆጠር እንፈልጋለን። ግን እነዚህ ቀድመዋል። እነዚህ በዛን ዘመን ግብፅ ማለት እንዳሁኑ አሜሪካ ማለት ነው። በዛን ዘመን ግልጽ ነው። በጣም powerful የሆነች፣ በጥበቧ የተደነቀች፣ የታወቀች፣ የዛ ሀገር ንጉስነትን ንቆ ምድረ በዳ ለበግ ጠባቂነት መሄድ ማለት ትልቅ መገለጥን ይጠይቃል። ትልቅ የአይን መብራትን ይጠይቃል። ትልቅ ፍጻሜን ማየትን ይጠይቃል። Emotionally ዘራፍ ተብሎ የሚደረግ ነገር አይደለም። ዋጋን መተመንን ይጠይቃል። ግልጽ ነው ወገኖች፣ ዋጋ መተመንን ይጠይቃል። ያንን ነው። ይሄንን እምቢ ብሎ ከእግዚአብሔር ሕዝብ ጋር መከራን መቀበልን ሲመርጥ ምንድን ነው ያየው? የሚቀጥለው የሚመጣው ብድራት ትኩር ብሎ ምን ብሏል? ተመልክቷል። እግዚአብሔር በዚህ ይባርክ። እግዚአብሔር በዚህ ይባርክ። እግዚአብሔር ያየልንን በማየት ይባርክ። ያንን ስናይ፣ እግዚአብሔር ያየልንን ማየት ስንጀምር ወገኖች፣ የመጀመሪያ የምናደርገው አሁን ያለውን መናቅ እንጀምር። አሁን እኮ ለምን የዚህ ዓለም ባለጠግነት ለሰዎች እንደከበደ አትደነቁ፣ አይግረማችሁ። ቢሰብኳችሁ ቆርቆሮ ቢነግሯችሁ፣ የብራቸውን ክምር ቢነግሯችሁ አትደነቁ። የሚያዩት ነገር ስለሌለ ነው። ብድራታቸው ትኩር ብሎ ለማየት አይኖቻቸው ስላልተከፈቱ ነው። አይኖቻቸው ሲከፈቱ ምንድን ነው ያደረጉት የቀደሙት? ኧረ እንደውም ቆይ እንደ እግዚአብሔር ቃል እስቲ በደንብ እንነጋገር። እግዚአብሔር ስሙ የተባረከ ይሁን። ስለ እነዚህ አባቶች ሲናገር ያው በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ ምኑን ሁሉን። ይህ አሁን የስህተት ትምህርት ነው እኔ የማስተምረው ለዘመኑ ላለው ነገር ማለት ነው። እንደዛ ሁሉም ማጣት እንዴት ሰብስብ መሰብሰብ እንጂ አሁን እየተነገረን ያለው ሁሉን እያጡ የሚለው ነገር ደካማ ሰባኪ እንደምባል አውቃለሁ፣ ግን እውነታዊ ነው። የእግዚአብሔር ቃል የሚለው ይሄ ነው። ምን እያሉ? ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ምን አሉ? ዞሩ። ከዚህ በኋላ 38 ላይ ስታነቡት እንደምታውቃላችሁ ዓለም አልተገባቻቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነማን ናቸው? እነማን ናቸው? ኃያላኖች ናቸው። የቱ ጋር እንዳሉ ታውቃላችሁ? ከፍ ብላችሁ ስታዩ እግዚአብሔር ስሙ የተባረከ ይሁን። የሚገርም ስለነማን ልተርክ አለ ጸሐፊው። ስለነ ባርቅ፣ ስለ ነቢያት እንዲህ አለ አለና እነዚህ ሁሉ በእምነታቸው ተመስክሮላቸዋል። እነዚህ ሁሉ ምንድን ናቸው? ኃያላን ናቸው። ግን end up ያደረጉት በምንድን ነው? በመቅበዝበዝ። ለምን? ይቺ ዓለም አስቀየምኳችሁ፣ አትተባበሩኝ። ይቺ ዓለም ምን አላቻቸው? አልተገባቻቸውም። ስለናቋት ከሷ የሚገኘውንም ትርፍ አብረው ናቁ። የብልጽግናቸው ጥልቀት ያዩት ያ እይታቸው ላይ ነበር። ያ የከበረውን ነገር ስላዩ አሁን በሚጠፋው ላይ ጊዜያቸውን ማባከን አልፈለጉም። የሚጠፋው ነገር እንኳን አይደለም ገለባው፣ መንፈሳዊ አገልግሎት እንኳን ለመንፈሳዊ አገልግሎት እንኳን እንቅፋት የሆነባቸው እየተሰበሰቡ ህብረት ማድረግ፣ ማዕድ መቆራረሱ ምናምን እሱን እንኳን ሆኖ ነው አሁን ቃሉን ከመስበክ ምን እያለን ወደኋላ እያለን ስለሆነ ለዚህም ሰው ይመደብለት ብለው ለይተው ዋናው ነገራቸው ላይ focus አደረጉ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የሚገርሙ አንዳንዶች ደግሞ እንደ ዘመኑ ብልጣ ብልጦች ይመስላሉ። ያ ሰው ምንድን ነው ያደረገው? እጅ እየጫኑ ሐዋርያት ኃይል መንፈስ ቅዱስን ሲሞሉ ሲያይ why not ምን ልስጥ፣ ገንዘብ ልስጥና እኔም እጄን የምጭንበት ምን ይበለኝ ምን ይበል መንፈስ ቅዱስን ምን እንዳሉ ታውቃላችሁ? አንተም እንደው በአሁኑ የአሁኑ ሰዎች ቢሆኑ፣ በዘመኑ ያሉ አገልጋዮች ቢሆኑ በመገለጥ ሁሉ ባያመጡት ነው። ምክንያቱም ማረባቸው መሸጥ ከቻሉ በእኔ ላይ ያለውን እጥፍ ድርብ ጸጋ አስተላልፌያለሁ ለማለት ለእነሱ ቀላል ነው። ግልጽ ነው የምላችሁ ነገር። ግን በነፃ የተቀበሉትን እነዛ የቀደሙት አባቶች በነፃ ምን አሉ? በነፃ የተቀበሉትን በነፃ ሰጡ። ይሄ ብቻ አይደለም። ከዛኛው ኪዳን ጥሩ ምሳሌ የሚሆነ ነው አባታችን ዳንኤል፣ ነቢዩ ዳንኤል። ብልጣሶር ምንድን ነው ያደረገው? በእግዚአብሔር ቤት ውስጥ በመቅደስ ውስጥ ያሉትን ዕቃዎች ሁሉ አስመጥቶ ከነገስታትና ከሹማምንቶቹ ጋር ከዕቁባቶቹ ጋር በእግዚአብሔር ቤት ዕቃዎች እየጠጣ ሲያመነዝር የእግዚአብሔር ጣት ወረደችና ምን አለች? ጻፈች አይደል? ማኔ ቴቄል ፋሪስ ብላ ምን አለች? የሚገርመው እግዚአብሔር እንኳን ተናግሮ ጽፎ እንኳን የወገብ ጅማት ይፈታል። የወገቡ ጅማት ተፈታ። እግዚአብሔር ስሙ ይባረክ። ብርክ ያዘ፣ አስጨነቀው። ያየው ነገር ምን አለው? አስጨነቀው። በዙሪያ ያሉትን አስማተኞች ሰበሰበ። እስቲ ንገሩኝ አለ። ማንም ጭንቀቱ ጨመረ። ዳንኤል ተጠራ። መጨረሻ እንደመጣ offer አለ። እንዳደረገው ታውቃላችሁ?
የአማልክት መንፈስ እንዳለብህ አውቃለሁ ምናምን ምናምን አለው። አንተ እግዚአብሔር ምናምን ምናምን ብሎ አለና ይህንን ጽሑፍና ፍቺው ከነገርከኝ ሐምራዊ ምን ግምጃ፣ ያ የሹማምንት እንትን የባለስልጣን እንትን ነው እና ይህን ያህል ገንዘብ እንዲሰጥሃል አለ። ምን እንዳለ ታውቃላችሁ? እግዚአብሔር ስሙ የተባረከ። ስጦታንም ለራስ አድርገው፣ የሐምራዊ ግምጃውንም ለሌላ ስጠው። እኔ ያየሁትን ያንን ምን እላለሁ? እነግራለሁ። It's not business የምሰራበት አይደለም። ግልጽ ነው ወገኖች። የምወራረድበት እና ካምጣ የምልበት ሳይሆን ጉዳዩ ከኔ ጋር አይደለም። እኔ የምነግደው እኔ የምቸበችበው ነገር አይደለም። እሱ እንዳለኝ እንደዛው ምን እላለሁ። ስለዚህም ይህ በገንዘብ እንትን የምናደርገው የምንደራደረው ጉዳይ አይደለም። ገንዘቡንም ለራስ አድርገው ስጦታውንም ለሌላ ስጥ። ከዛ ነገር ቀለ ተገኘ። ምን አለ? በእግዚአብሔር ተመዘነ፣ ቀለ ተገኘ። መንግስትንም እግዚአብሔር ለሁለት ቀዶታል። እግዚአብሔር ስሙ ይባረክ። በዘመናችንም እንደዚህ አይነት አገልጋዮች ይብዙልን። እግዚአብሔር ሲላቸው የሚሉ ሳይላቸው የማይሉ። ጌታ ኢየሱስ ክርስቶስ ለዚህ ጥሩ ምሳሌያችን ወደዚህ ምድር እንደመጣ ምን አለ? የተላከ የላኪውን ሐሳብ ምን ይላል? ያስተላልፋል፣ ያስፈጽማል። እኔ ከማን አልናገርም ማለት ከራሴ አልናገርም። የላከኝ አለ። የእሱን መልእክት ምን የምልህ የማደርስ። ከራሱ የሚናገር ይሄ ይመስለኛል አሁን ዘመናችን ላይ ትንሽ ችግር የፈጠረው። ከራሱ የሚናገር የራሱን ክብር ይፈልጋል። ከማን የሚናገር? አብረን ከራሱ የሚናገር አሁን የሚሰገድላቸው እንዲሰገድላቸው demand የሚያደርጉ አጃቢ እንዲኖራቸው የፈለጉት ከራሳቸው ስለሚናገሩ they deserve ያደርጋሉ። አብረን ይገባቸዋል። ምክንያቱም የራሳቸው አገልጋዮች ስለሆኑ ከራሳቸው ስለሚናገሩ ለራሳቸው ክብርን demand ቢያደርጉ they deserve። ከእግዚአብሔር የሚናገሩ ደግሞ ጉዳዩ መልእክተኞች ናቸው። መልእክታቸውን ያስተላልፋሉ። ሰውየው መቀበል አለ። እስቲ ፖስታ የሚደርሳችሁ በፖስታችሁ ማን ነው የሚያደርሰው? ማን ነው የሚያደርሰው? ፖስተኛው ስራው ምንድን ነው? የሚከፈለው ዋጋው የሚከፍሏል። ይሄድና bill ይሁን highway ላይ በ90 ስታበር ቲኬት ይሁን ምን ይሁን ውስጥ ያለውን ነገር ምን አይደለም። እሱ ስራው ምንድን ነው? ማድረስ ነው። አልቀበልም ምናምን ብትል ጉዳዩ እሱ አይደለም። እሱ በአድራሻ drop አድርጎ ይሄዳል። አንብበህ ሂሳብን ማወራረድ የማን ነው? እኔም ዛሬ አሁን ለምናገረው ነገር ምንም ከእናንተ የምጠየቀው ጉዳይ የለኝም። የተሰጠኝን እሰጣለሁ። ሂሳባችሁ ራሳችሁ አወራርዱ። ስለዚህ ነገም እዚህ ጋር ስቆም እንደ ፖስተኛው ነው የምቆመው። ስለዚህ ምንም ከእናንተ demand የማደርገው ክብር የለኝም። የተናገረኝን ያንን ከመናገር ውጭ። ግልጽ ነው ወገኖች። ስለዚህም እኔ ፖስተኛ ነኝ። አሁን መልእክቱን አስተላልፌያለሁ። እናንተ deal አድርጉ። የመጣላችሁ ምን እንደሆነ እናንተ ናችሁ የምታውቁት። የቱ ጋር እንዳላችሁ የምታውቁት እኔ አውቃለሁ እንዴ? እኔ እኮ አላውቅም። ሁሉን እንዳውቅ ከእውቀት ከፍዬ አውቃለሁ። የሚቀርቡኝ ሰዎች የህይወት ልምምድ ላውቅ እችላለሁ። ግን ሁላችንም አናውቅም፣ እርስ በርስ አንተዋወቅም። እዚህ ጋር ስንመጣ ፖስታ እንደሚቀበል ሰው እንምጣ። ግልጽ ነው ወገኖች። አንዳንዱ ፖስታ ደርሶት ደስ ሲለው፣ ቼክ የመጣለት ደስ ሲለው ፈገግ ሲል፣ አንዳንዱ ቅጣት የመጣለት ሲል፣ ጉዳዩ ፊቱን ቢጠቁር ፈገግ ቢልም የኔ መልእክት ላይ የሆነ ፊታችሁን አይቼ ስለማላገለግል መልእክቱን አድርሶ መውረድ ነው። አንደኛ ድርሻ አገልጋዮች፣ እዚህ መድረክ ላይ የምንቆም ሁላችንም እንደ ፖስተኛ ራሳችን ነው። ከእርሱ ከተቀበልን ከእርሱ የሆነውን እንናገራለን። መልእክተኞች ነን፣ እናደርሳለን። የሚገርመው ነገሮች ሲጨኑ ስንት ሲሉ መልስ አድርስም ልንባል እንችላለን። አብረን ልንጮህ፣ የሚያስለቅስ ነገር የመጣላችሁ ሰዎች አብረናችሁ ለማልቀስ ዝግጁ ነን። ገባችኋል? አብረን እንጸልያለን። በተጎዳችሁበት በተጫናችሁ ነገር ላይ ጌታ እርዳን ብለን አብረን እንጮሃለን። ደስ ያላችሁም ደግሞ አብረናችሁ ለመደሰት ምንድነው ዝግጁ ነን። ከሚያለቅሱ ጋር አልቅሱ፣ ከሚደሰቱ ጋር ደግሞ እንድንደሰት ነው። ስለዚህ የእግዚአብሔር ቃል እውነት ነው። ተነስተን እንጸልይ።